ይቺ maybe አላነሳዋት ይሆናል ብዬ ያሰብኩትን point ነው ያነሳሁት እንጂ ሌሎች አብዛኞቹንም ነገራቶች መጀመሪያ ላይ ነው ያወራው። ለዛም ነው ማልደግመው ገባ የሆነ የተውኩት ወደኋላ። ግን አሁን ከዚህ ጋር ስታነሳ ፈተና ምንድን ነው ማለት ፈተና ምርጫ ነው። የምትመርጠው በምንድን ነው? ባለህ አቅም ነው። ይሄ ደግሞ reality ነው። So በመረጥከው ነገር ደግሞ መች ነው የምትኖረው? የመረጥከው ከሞት በኋላ ባለ ህይወት እንኖራለን። ይሄ የማን ሀሳብ ነው? የኛ የሙስሊሞች ወይም የአማኞች እንድናምን ያደረገን አምላክ ለመኖሩ ምንድን ነው ማስረጃችን? ብዙ evidence ኦች አሉ። ብዙ evidence ኦችን አስቀምጠን መረዳት እንችላለን። አንተ ከመጀመሪያው ሰውየው እኮ አላመንም ካልከኝ፣ ስለዚህ መጀመሪያ ማድረግ ያለበት ሰውየው ማመን ነው። ይህንን negative positive ምናምን ሳይሆን አምላክ አለ የለም የሚለውን ነገር ማመን ማለት ነው። I think ይበቃናል። ዋሴ ስሚዝ ካለ ስሚዝ የሆነ ነገር በል ከተመቸህ ማለት ነው። ካልሆነ ሀሳቤን በሙሉ ሰምተኸዋል ብዬ አስባለሁ። ያልተረዳኸው ብዬ ያሰብኩትን ደግሜ እልሃለሁ ከዚህ በፊትም። እንግዲህ ይሄ ከሆነ ምንም የምጨምረው ነገር የለም ማለት ነው። ስሚዝ አለ ሀይቤ ሙስጠቂም ቦዝነዋል።
ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ።
አይ በጣም በቂ መልስ ያለው መሰለኝ፣ ግን በአይምሮዬ ላይ ያለውን አንድ ሀዲስ ከታች ለጥፈው ሳየው እንደውም እንትን ብሎኝ ነው እንጂ ነቢያችን መሐመድ ሰለላሁ ዐለይሂ ወሰለም ለዚህ ነገር ጥሩ እንትን አሁን አንተ ባልከው መሰረት ሀዲስ መጥቶልኝ ነበርና የሙእሚን ነገር ሁሉ ነገር ይገርመኛል አሉ ነቢያችን። የሙእሚን ነገር ይገርመኛል፣ ይሄ ደግሞ ለሙእሚን ካልሆነ በስተቀር ለሌላ ሰው አይሆንም አሉ። ሁሉ ነገሩ ሁሉ ነገር ለሙእሚን ለአማኝ ሰው ሁሉ ነገሩ ለሱ ጥሩ ነው አሉ። እና ይሄ ጥሩ የሚሆነው ደግሞ ለሙእሚን እንጂ ለሌላ ሰው አይደለም አሉ። إن أصابته سراء شكر فكان خيرا له አሉ። አንድን የሆነ ጥሩን ነገር ወይም ደግሞ መልካምን ነገር ሲገጥመው ያመሰግናል። አንድ ይሄ አማኝ ያመሰግናል። በማመስገኑ ደግሞ ጥሩ ሆኖ ያልፍለታል አሉ። وإن أصابته ضراء صبر فكان خيرا له አሉ። ድጋሚ መጥፎ ነገር ሲያጋጥመው ማይሆን ነገር ሲያጋጥመው ደግሞ ሰብር ያደርጋል፣ ትዕግስት ያደርጋል። ትዕግስት ማድረጉም ለሱ ደግሞ ይኸው ጥሩ ሆኖ ያልፍለታል አሉ። በሌላ ሀዲሳቸው ነቢያችን ምንድን ነው ያሉት? አንድ ሰው እኮ ከትዕግስት የበለጠ አውሳ የለም፣ በቃ ሰፊ ነገር አልተሰጠውም አሉ። ትዕግስትን የመሰለ ትልቅ ሰፊ ነገር አልተሰጠውም አሉና ኸይርም መጥፎም ነገር ሰዎች ሊደርስባቸው ይችላል። So እነሱ ኸይርም መጥፎም እና ኸይርም ነገር በሚደርስባቸው ጊዜ ሰብርና ሹክር አድርጎ በሁለቱም scenario ጥሩ ይሆንለታል ለዚህ ለሙእሚን ማለት ነው። እና ይህንን point ከአንተ ፒኬ ከመለስከው ጋር የሚሄድ ስለመሰለኝ ነው። በቂ መልስ I think የተመለሰ መስሎኛል። Basically እኔ እውነት ለመናገር agnostic የሆኑ አይነት እንትን ያላቸው ሰዎች ጋር መወያየት ትንሽ ያስቸግራል። እንደኔ ምንም አይነት stand የላቸውም። ለምሳሌ ዋሴ agnostic ነህ?
አይ፣ እኔ ነገሮችን በቃ የምረዳው በአሁኑ ሰዓት በቃ ሳይንስ በሚያስቀምጣቸው እንትን ነው እና ምናልባት ከእምነት ምናምን ነገር አንጻር ከሆነ agnostic እምነት አይደለም። ነገር ግን ሰዎች አሁን በዛም ቢሉት normal አሁን ባለበት እንትን።
ያ ስለዚህ
nature ን እኔ define ማደርገው ከሳይንስ አንጻር ነው።
አምላክ አለ ብለህ ነው የምታምነው? እንደዛ?
እንጃ አላውቅም እሱ።
Yeah፣ ስለዚህ ወደ agnostic ነው እንትኑ ሊጠጋ የሚችለውና እኔ agnostic የሆኑ ሰዎች ፒኬ ከምን አንጻር መሰለ በጣም የሚያስቸግረው ምንድነው፣ ምንም አይነት stand ስለሌላቸው በቃ ዝም ብሎ መሽከርከር ነው መሽከርከር ነው። ይሄ ነገር ያስቸግረኛል። ለምሳሌ ዋሴ አንድ ጥያቄ ብጠይቅህ እኔ homosexual ይሄ ተመሳሳይ ጾታ sexual ማድረግ ትደግፋለህ ወይስ ትቃረናለህ? ዋሴ?
አልደግፍም።
ለምንድን ነው ያልደገፍከው? ምክንያት አለ?
ሳይንስ ለምሳሌ instinctive የሆነ behavior አላቸው፣ አንዳንድ animal ኦች ላይ ራሱ experiment ሰርቻለሁ ይላል ሳይንስ።
Instinctive ሁሉም ነገር አይቼዋለሁ፣ የሳይንስን side አይቼዋለሁ። ነገር ግን ሳይንስ የሆነ ነገር exist እንደሚያደርግ አስቀመጠ ማለት ያ ነገር morally value አለው ማለት አይደለም፣ ለእኔ ማለት ነው። እኔ morally የሆነን ነገር ለመቀበልና ላለመቀበል ያ ነገር አለመኖር አለበት ላለመቀበል፣ ለመቀበል ደግሞ morally ማለት ነው መኖር አለበት የሚል side የለኝም። ነገር ግን ሳይንስም ሲጀመር የሞራል እንትንን define አያደርግም። ካደረገም ስህተት ነው በእኔ እንትን ማለት ነው። ነገር ግን ሳይንስንም argue አደርጋለሁ በዚህ እንትን ማለት ነው። ካለው የሆነ animal ኦች ላይ ያለ ነገር ነው እና morally ልክ ነው ለሰዎችም ካለ፣ ለምሳሌ ልጃቸውን የሚበሉ አንዳንድ animal ኦች አሉ። ስለዚህ ልጅ መብላት እንስሳቶች ጋር እንትን ይላል፣ happen ያደርጋል ማለት ነው።
ስለዚህ ነገር morally value ከሆነ የሆነን ነገር የምትቃወመው በምን stand ህ ነው? Point ኡ እሱ።
እኔ በራሴ እንትን የ moral value አለኝ ራሴ ማለት ነው። ስለዚህ ከዛ አንጻር ነው ይሄ ነገር ልክ ነው አይደለም ልል የምችለው ከዛ አንጻር ነው። እና እንደ ሳይንስም ከሆነ ከ heterosexual እንትን ይልቅ homosexuality ላይ ምንድነው HIV በጣም እንደሚስፋፋ ምናምን ከብዙ ከጤናም አንጻር ማለት ነው biologically። ነገር ግን morally እኔ value አለ።
ስለዚህ ያው
ሳይንስ ተነስቼ ማለት ነው።
እኮ አዎ፣ ስለዚህ በተመሳሳይ እኮ በተመሳሳይ
የሆነ ነገር ሞራል ማለት ግን moral giver ያስፈልገኛል ግዴታ ማለትም አይደለም። ማገናዘብ
አላልኩም። በተመሳሳይ እንደዚሁ በራሴ ብሎ homosexual moral ነው ብሎ የሚቀበል ሰው ስላለ ስለዚህ ትክክል ነው ማለት ነው እሱ አይደል?
ነው። አይ፣ እሱን argue የማደርግበት እንትን አለኝ።
ለምን argue ታደርገዋለህ?
እንዴት ነው ልክ
ለምን argue ታደርገዋለህ? መብቱ እኮ ነው።
የእሱን እንትን ማለት
እንዴት argue ታደርገዋለህ? አንተ አሁን እኔ በራሴ ነው አለ
የእሱን argument እንትን እልና እሰማውና አብዛኛው እንትን የሚያነሱትን ስለማቅ ነው። እና ልክ አሁን አንተ እንዳልከው በእንስሳቶች ምናምን ምናምን so every እንትን እንዲህ ከሆነ ለምን ይሄን አትቀበልም? አብዛኛው ሰው በመሆኑ ብቻ የሆነ አይምሮ ሊቀበል የማይችለው ነገር አለ እና common የሆነ factor አለን የምንጋራው እና
ምን common አንተ common በሚባል ትስማማለህ? Stand አለህ? Common በሚባል ነገር ትስማማለህ?
አዎ።
ትስማማለህ? Objective morality ነው የምታምነው?